ይህ ቪዲዮ ለብዙዎቻችሁ ይጠቅማችኋል፣ ያስተምራችኋል ብዬ ስላሰብኩኝ ወደ እናንተ ይዤ መጥቻለሁ ማለት ነው ቤተሰቦቼ። በመጀመሪያ ይህ ቪዲዮ ሲጀምሩ በ like ጀምሩት። ሀሳብ አስተያየታችሁ እንደተለመደው comment ላይ ጻፉ። ለሁሉም እንዲደርስ ግን share ማድረጋችሁን በጭራሽ እንዳትረሱ እላለሁ። ሰላም ሰላም፣ እንዴት ናችሁ? እንዴት የተከበራችሁ ቤተሰቦቼ ደህና ናችሁ? እኔ ያለው እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነጋባችሁ የመሸባችሁ የረፈደባችሁም ሰላማችሁ በክርስቶስ ብዝት ትርፍርፍ ይበል እያልኩኝ ዛሬ ቀጥታ ወደ መጣሁበት ነው የምሄደው ማለት ነው። እሱ ምንድን ነው? እኔ እንግዲህ ዛሬ እውነቴን ነው የምላችሁ። በእርግጥ ሁል ቀን ልብሴ ብዙ እንደሆነ ሁሌ ይሰማኛል። ምክንያቱም በየቦታው ነው የኔ ልብሴ የተቀመጠው ማለት ነው። ሁሌ በቃ ቆይ ከዛሬ ነገ ከዛሬ ነገ በቃ እንዳየው ራሱ ለማስተካከል ራሱ አንዳንድ የሆነ ቦታ ለመስጠት ራሱ በቃ ሸክም ይሆንብኛል። ታውቃላችሁ፣ ሸክም በቃ ገና ራሴን ያመኛል ገና ሳስበው ራሱ ማለት ነው። ዛሬ ግን ጠዋት ጀምሬ ልብሴን በቃ የቆየውንም ላናፍሰው እስቲ ልየው ልለካው ምናምን ብዬ ማለት ነው። ሰዎቹን በአጋጣሚ አልነበሩም እና አውጥቼ ልብሴን እንዳለ ሳየው እውነቴን ነው የምላችሁ፣ ወይኔ ጉዴ ምን ላድርገው ግራው ግብት ሲለኝ ወደ እናንተን የመጣሁት በቃ። ምክንያቱም እህቶቼ ከኔ ተማሩ፣ ከኔ ተማሩ። በእውነት እኔ እንደውም ብዙ ልብስ የምገዛ ሰው አይደለሁም። በእርግጥ ግን ያኔ ስትቆዩ ዛሬ አንድ ስትገዙ ነገ አንድ ስትገዙ ልብሱ ለካ ይጠራቀማል። ጫማ ብትሉ ልብስ ብትሉ እኔ አሁን የገዛው ጫማ የሀገር ነው የምለብሰው ጫማ ግን አንድ ብቻ ነው የምለብሳት ማለት ነው። ቤት ውስጥ የምለብሰው አለኝ። ከዚህ ውጭ ወደ ውጭ ስወጣ የምለብሳት አንድ ጫማ ናት። በእርግጥ የትም ቦታ አልሄድም። አንዳንድ ጊዜ አልፎ አልፎ ኢጃዛ እወጣለሁኝ። ከዚያ ውጭ ከሰዎች ጋር ሴትዮዋ እናት ቤት የተለያዩ ቦታ ነው የሚሄደው እንጂ የትም አልሄድም። አስቡት እንግዲህ አሁን የልብስ መዓት ምን አባቴ እንደማደርገው ግራው ግብት ሲለኝ ወደ እናንተ ነው የመጣሁት። አንደኛ ካርጎ አላደርገው አንዳንድ ቀን ሁለት ቀን እየተለበሰ ነው አልጥለው ደግሞ ራሱ በጣም አሳዘነኝ ታውቃላችሁ። እና በጣም ግራው ግብት ሲለኝ ወደ እናንተ መጣሁኝ። እሱ ምንድን ነው እህቶቼ ከኔ ተማሩ። እኔ በእርግጥ ሁሌ ነው የማስበው፣ ሁሌ በቃ የልብሴን እዚያም ምክንያቱም በየቁም ሳጥኑ ስላስቀመጥኩኝ በቃ ሁሌ ሳስበው ሳስበው እንዴት በቃ ብዙ እንደሆነ አውቃለሁ፣ ግን ይሄን ያህል ብዙ ይሆናል ብዬ ጭራሽ አልገመትኩም። ግን ዛሬ መጨረሻ ነው ራሴን ያመመኝ ማለት ነው። የቱን ልጣለው፣ የቱን ላስቀምጠው፣ ምኑን ከምን ላድርገው፣ ግራው ግብት። እኔ እውነት በቃ ከኔ ተማሩ እህቶች እባካችሁ፣ ከዚህ በኋላ ልብስ አትግዙ፣ በየወጣችሁበት አትግዙ፣ በኦንላይንም እያዘዛችሁ ልብስ አትግዙ። ብራችሁ ልብስ ላይ የምትጨርሱ ሰዎች ከኔ ተማሩ። እውነቴን ነው የምላችሁ፣ በእኔ ይብቃ። ምክንያቱም አገር ቢገባ ራሱ ይሄ ልብስ ምንም ጥቅም የለውም፣ የሚጣል ነው እንጂ የሀገራችንን ባህላችንን አለባበሳችንን ታውቃላችሁ። እኔ ደግሞ ያደግኩበት ማህበረሰብ አለባበሳችን ባህላችን የተለየ ነው እና ይሄን ይዤው ብገባ አውቃለሁ እንደምጥለው ማለት ነው። ጭራሽ እንደማለብሰው አውቃለሁኝ። አሁን ምን ላድርገው እስቲ? እኔ አሁን ምን ይጠቅመኛል ያን ልብስ መግዛት የራሱ አስባችሁታል? ግን የእውነት ቁጭትን ያለኝ ካለፈ በኋላ ቁጭትን ያለኝ ማለት ነው። ምክንያቱም እኔ የምለብሰው ልብስ ሌላ ነው፣ ተገዝቶ የተቀመጠው ልብስ ሌላ ነው። ሁልጊዜ አንድ ፕሮግራም ሲኖረኝ ለዚያ ገዛለሁኝ። Already አላጥበውም ራሱ ማለት ነው። አንድ ቀን ነው የምለብሰው። ከለበስኩ በኋላ ሻንጣ ውስጥ ነው የማስቀምጠው። ልብስ የምለብሰው ስራ ስሰራ የምለብሰው ልብስ የሚገርማቸው ነገር አመት ምናምን እንደውም 2 አመት ራሱ የሞላው ልብስ አለ ማለት ተቀዶ ራሱ ለብሰዋለሁኝ ቤት ውስጥ የምለብሰው ማለት ነው። ጭራሽም ነው የማለብሰው። የሆነ ደህና ልብስ ለብሼ ስራ ስሰራ ራሱ በቃ ደስታ አይሰማኝም። ስለዚህ የምለብሰው ልብስ ያን የተለመደው ልብስ ነው፣ የተደጋገመ ተደጋግሞ ተደጋግሞ የተለበሰ ልብስ ነው የምለብሰው። የተቀመጠው ደግሞ እንግዲህ ምን ላድርገው አሁን ግራው ግብት፣ የእውነት ግራው ግብት ሲለኝ ከእኔ ተማሩ በቃ። ከዚህ በኋላ የሆነ ፕሮግራም እንኳን ቢኖርባችሁ ምን ችግር አለው? አንድ ቀን የለበሳችሁትን ልብስ ድጋሚ ብትለብሱት ምንም ችግር የለውም። ግዴታ አዲስ መግዛት አይጠበቅባችሁም። እና የእውነት ልብስ ደግሞ ሲበዛ እንዴት ራስ እንደሚያሳምም ውይ ወይ አይሸጥ ወይ ምን አይደረግ። እኔ አሁን ምን ላድርገው እስቲ ግራው ገባኝ። እና እህቶች የምላላችሁ ነው እንግዲህ የእኔ አንዴ የሆነው ሆኗል። ምንም ማድረግ አልችልም። እኔ በእርግጥ በቅርብ ቀን የነቃሁት። በፊት እንደውም ለልብስ በጣም ትኩረት ነበረ፣ ልብስ መግዛት፣ በተለይ ደግሞ አዳዲስ የሆነ ማለት ማርካ የሆኑ ልብሶችን፣ ጫማ ምናምን፣ ቡግስ በቃ ብርቄ ነበር መጀመሪያ አካባቢ ማለት ነው። ሳላውቅ ገዝቼ ገዝቼ አሁን ብንን ስል ሳየው ሁላ እናደዳለሁኝ። ታውቃላችሁ፣ በሻንጣ ነው ጫማ የራሱ የተቀመጠው ማለት ነው። አንድ ቀን ሳየው አዲስ ጫማ ገዝቼ ያስቀመጥኩት ማለት ነው። አንደኛው እግሩ የሆነ ነጭ ነጭ ሆኗል ከላይ ላይ ማለት ነው። እንደውም ቆይ ፎቶ አንስቼ አሳያችኋለሁኝ። አንደኛው ብቻ ነው ጤነኛው። ይሄ አዲስ ጫማ ነው። አንድ ቀን እንኳን አልለበስኩትም። ገዝቼ ሻንጣ ውስጥ ነው ያስቀመጥኩት።
አስባችሁታል? እንግዲህ ወደ አመት ነው የሆነው ገና ከገዛሁት ማለት ነው። አሁን እንደዚህ ሆኖብኛል፣ fade አድርጓል አንደኛው እግሩ ብቻ ማለት ለምን እንደሆነ ራሱን አላቅም። እና የምላችሁ ነው ጫማም ሆነ ልብስም ሆነ እባካችሁን ገና የሆነ ቦታ ሲሄድ ለብሰዋለሁ፣ አገሬ ሲሄድ ለብሰዋለሁኝ። እንደዚህ ሲሆን ቆይ ብር እንደያዝኩኝ አሁን ልግዛ ብላችሁ እንዲህ አይነት ኮተት አትሰብስቡ። ኮተት በእኔ ይብቃ ነው የምላችሁ። በዛሬ ቪዲዮ ቤተሰቦች የምሬን ነው የምላችሁ። በጣም ስለተናደድኩኝ በቃ ይህንን ቪዲዮ ሰምቶ አንድ ሰው እንኳን ቢማር ለእኔ ትልቅ ነገር ነው። አንድ ሰው እንኳን ብልጥ ቢሆን ጫማ፣ ልብስ፣ ይሄ ኮተታ ኮተት መሰብሰብ በጣም ኪሳራ ነው እንጂ ትርፍ የለውም። የምሬን ነው የምላችሁ። ወርቅ ብትገዙ፣ የሆነ ብር ነገር ብትገዙ፣ የሆነ ጌጣጌጥ ብትገዙ በጣም ቆንጆ ነው። ጌጣጌጥ ስላችሁ ራሱ ይህን artificial ሰዓት ምናምን ወደ ስንት ሰዓት ነው ያለኝ። አሁን ምን ላድርገው? እሱን ራሱ ሳይ በጣም ነው የሚያስጠላኝ፣ በጣም ነው የምናደደው ማለት ነው። ቁም ሳጥን አሁን እኔ የማስቀምጥበት ልብስ የምደረድርበት ቁም ሳጥን የኔና የልጆቹ አንድ ቁም ሳጥን ነው፣ ተርታው በተርታ የተቀመጠው ማለት ነው። የኔ ሁሌ ልብሴ ብዙ ስለሆነ እንደዚህ ስለምገፋው የኔ ቁም ሳጥን ሁሌ ነው የሚበላሸው፣ ሁሌ ማለት ነው። ምክንያቱም ልብሴ የሌለ ብዙ ስለሆነ እና ምላላችሁ ነው ብቻ አሁን ስነቃ ሁሉም ነገር ብንን ስል ምን አይነት ኋላ ቀር ሰው እንደሆንኩ ነው የተሰማኝ። ይቅርታ አድርጉልኝና ማለት ነው። ማለት ለምንድን ነው እንደዚህ ያደረኩት እላለሁ፣ እናደዳለሁኝ። እኔ በዛ በፊት በፊት ልብስ ስገዛ ጫማ ስገዛ ምንድን ነው የምለው በቃ ሀገሬ ስሄድ በአንድ ጊዜ መግዛቱ በቃ ጭንቅላቴ እንዳያሳምም ብዙ ብር እንዳይሆንብኝ በሚል አንዳንድ ሁለት በቃ ሁሌ ሞል ስሄድ አንድ ጫማ ገዝቼ ስመጣ ሻንጣ፣ የእጅ ሻንጣ ማለት ነው። እውነቴን ነው የምላችሁ። ብቻ ምን ልበላችሁ ባጭሩ እኔ አሁን የተረዳሁት ነገር አሁን የገባኝ ነገር ምንድን ነው፣ ለእኔ ጫማ አያስፈልገኝም፣ ቦርሳ አያስፈልገኝም፣ ልብስ ይሄ ሶስት አራት ሻንጣ ልብስ ለእኔ አያስፈልገኝም። ለእኔ የሚያስፈልገኝ የተለያዩ ጌጣጌጦች። አሁን ያንን ሁሉ ጫማ ልብስ ከምሰበስብ ጠርቀም አድርጌ አንድ bracelet ወርቅ ብገዛ ኖሮስ ገብቷችኋል? የሆነ ጆሮ ጌጥ ብገዛበት ኖሮስ ምን ይሰራልኛል? ይሄን ልብስ አሁን ይዤ ሄጄ ልብስ ቤት ከማጣበብ ወይንም ደግሞ አንዴ በካርጎ አንዴ ደግሞ በመኪና በቃ ከመጨናነቅ አይምሮዬን ከማጨናነቅ ካርጎ ባድርገው ራሱ ካርጎ ቦታ መመላለሱ ወረፋ መጠበቁ ምን ያህል እንደሚያሰለች የምታውቁ ታውቁታላችሁ። እና በጣም የሚያስጠላው በጣም ብዙ ጓደኞች ሄደው ከምንም በላይ ያማረራቸው ነገር ካርጎ ቦታው ቀድሞ መሰለፉና መጠበቁ ነገር ነውና በጣም ያስጠላል። እኔ ደግሞ እንደዚህ አይነት ነገር አልወድም እና ምን ልላችሁ ነው፣ anyway የሆነው ሆኗል፣ በእኔ የሆነው ሆኗል። ግን እህቶቼ እባካችሁን ተማሩ ተማሩ። እኔ ባለማወቅ ነው እንደዚህ የሆንኩት ማለት ነው። ግን እናንተ ከዚህ በኋላ ይህንን ቪዲዮ የሰማችሁ ጓደኞቼ ልብስ ምናምን ዝም ብላችሁ አገሬ ስሄድ እንድለብሰው ወይንም ደግሞ እዚህ ቦታ ስሄድ ይሄን ለብሼ መሄድ አለብኝ እንደ ጓደኞቼ መሆን አለብኝ እያላችሁ የምትገዙ የሆነ ሰዓት ይቆጫችኋል። የሆነ ሰዓት ብንን ስትሉ ወይን ይሄን ለምን አደረግኩት ነው የምትሉት። ስለዚህ የምላችሁ ነገር ምንድን ነው፣ አገር ቤት እንኳን ስትሄዱ የሚያስፈልጋችሁ ነገር ካለ በመጀመሪያ ደረጃ አገራችን ላይ ልብስ እንደው የትም ሀገር የለም እንደ ሀገራችን እንዳለው ልብስ ማለት ነው። ብዙ ልጆች የሚለብሱትን ልብስ ያለው ሀገራችን ላይ በጣም የሚያማምሩ ቀሚሶች ናቸው እየመጡ ያሉት ማለት ነው። Already የትኛውም ሀገር ላይ ያለ ልብስ እኛም ሀገር አለ። ግን እንደዚያ እንኳን አናረግም ብትሉ ወደ ሀገራችሁ ልትሄዱ ስትሉ ልብስ ግዙ። የምሬን ነው የምላችሁ እንጂ አንድ ቀን ለብሳችሁ ሻንጣ ውስጥ ከዚያም በኋላ ሌላ ገዝታችሁ እንደዚያ የምታደርጉት ነገር እንዴት እንደሚያስጠላ እኔ ስላየሁት ከኔ ተማሩ። ኮተት አትሰብስቡ ማለት ነው። እኔ አሁን የገዛሁት ጫማ አንዳንዱ ተጣጥፏል፣ አንዳንዱ ተበለሻሽቷል። ቦርሳዎቹም እንደዚህ ቁምሳጥን የተቀመጡት በቃ ጥፍጥፍ ብለው በቃ በጣም ያስጠላ የቆየ ምናምን ነው እንጂ የሚመስለው አዲስ ራሱ አይመስልም። አንድ ቀን እንኳን ያልተጠቀምኩበት ጫማ አስባችሁታል። ልብሱ ራሱ በቃ እያወጣው ሳየው ወይኔ ጉዴ የመጨረሻ ነው የተናደድኩት ማለት ነው። ስለተናደድኩኝ ዋናው ቁም ነገሩ ምንድን ነው? በቃ በእኔ ይብቃ። እህቶቼ ከእኔ ተማሩ እባካችሁ እባካችሁ። አንደኛ ሀገራችሁ ስትገቡ ኮተት ይበዛባችኋል። እኛም ሀገር ልብስ ሞልቷል፣ የእውነት ሞልቷል። ብር ካላችሁ ልብስ ሞልቷል። እና ከዚህም እንኳን እገዛለሁ ብትሉ ወደ ሀገራችሁ ልትሄዱ ስትሉ የሚበቃችሁ የምትፈልጉትን ልብስ ገዝታችሁ ግቡ እንጂ አንዳንድ እያላችሁ ስታጠራቅሙ በጣም ነው የሚያስጠላው፣ በጣም ነው የሚቀፈው። እኔ ስላየሁት ነው እንደዚህ የምላችሁ ማለት ነው። ያያችሁትም ሰዎች ትኖራላችሁ ብዬ አስባለሁኝ። እና ቤተሰቦች ዛሬ በጣም ስሜታዊ ነኝ ትንሽ፣ እውነት ይቅርታ አድርጉልኝ። ምክንያቱም እኔ በቃ ሁሉን ነገር በቃ እንዴት ብዬ ላስረዳችሁ ራሱ አላቅም። በቃ ምን እንደምላችሁ ራሱ ለራሴ ግራው ግብት፣ ምን እንደማረገው አሁን ራሱ ውሳኔ ላይ አልደረስኩም። ምን እንደማረገው ግራው እንደገባኝ ነኝ ማለት ነው እስካሁን ድረስ። እና ቤተሰቦችን ለማንኛውም ትረዱኛላችሁ ብዬ አስባለሁ፣ ይገባችኋል ብዬ አስባለሁ። እናንተ ልብስ እንዳይኖራችሁ፣ ጫማ እንዳይኖራችሁ፣ እቃ እንዳይኖራችሁ ፈልጌ አይደለም በእውነት። ግን እናንተ እንደኔ እንዳትሆኑ፣ እንደኔ ቁጭት እንዳይደርስባችሁ፣ እንደኔ ብስጭት እንዳይደርስባችሁ ነው ዛሬ ይህንን ቪዲዮ ወደ እናንተ ይዤ የመጣሁት ማለት ነው እንጂ እኔ አንድ ጊዜ ከስር ያለው የእኔ አንዴ ሆኗል ማለት ነው። እኔ አንድ ጊዜ ባለማወቅ አድርጌዋለሁኝ። የእውነት ምን እንደምል ራሱ አላውቅም። ይሄን ያህል ሞኝ ነኝ እንዲህ እስከምን ድረስ ነው የደረስኩት? ምን ሆኜ ነው፣ ምን ሆኜ ነው እያልኩኝ ቀን ሙሉ ስጠይቅ ነው ያልኩት ራሴ ማለት ነው። መልስ ግን አላገኘሁም። ለራሴው ጠይቄ ራሴው መልስ ለራሴው ተቸገርኩ ማለት ነው። እና ቤተሰቦችን ለእናንተ ይጠቅማችኋል ብዬ ስላሰብኩ ነው ዛሬ ይህን ቪዲዮ ይዤላችሁ የመጣሁት። እባካችሁን ተጠቀሙበት ማለት ነው። እንደዚህ ስላችሁ አሁን እናንተ እቃ እንዳይኖራችሁ፣ ልብስ እንዳይኖራችሁ፣ ጫማ እንዳይኖራችሁ ፈልጌ እንዳይመስላችሁ። የእውነት እኔ በጣም ስለተናደድኩኝ እኔ የተናደድኩት መናደድ እናንተ ጋር እንዲደርስ አልፈልግም። ስለዚህ እናንተ እንድትማሩበት ነው የምፈልገው ማለት ነው። ወደ ሀገራችሁ ልትሄዱ ስትሉ የምፈልጉትን ነገር ግዙ። ከዚህ ውጭ በአንዳንድ ቀን እየገዛችሁ የምታስቀምጡት ነገር አንደኛ ይበላሻል፣ ጥቅም የለውም ማለት ነው። ይህንን ልላችሁ የምወደው። አምላክ ሀገራችንን ዳሯን እሳት መሀሏን ገነት አድርጎ ከሀገር ውጭም ከውስጥም ወራሪ ይጠብቅልን እላለሁ። ለሀገራችን ጥሩ መሪ እናስነሳልን። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ የዛሬው መረጃ ይህንን ይመስላል። እንደወደዳችሁት አልጠራጠርም። ቻው ቻው ጓደኞቼ።